ሰላም ውድ ቤተሰቦች እንዴት አላችሁ? እንዴት ቆያችሁ? የፈጣሪ ሰላም ከሁላችን ጋር ይሁን እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁ። Comment፣ like፣ share እያደረጋችሁ ማበረታታችሁን አትዘንጉ። ወደ ዛሬ ቪዲዮ እሄዳለሁ። መልካም ቆይታ። ታሪክ ይለናል። የንግስት ሳባ ታሪክ። ንግስት ሳባ የነገሰችው በአክሱም አቅራቢያ በጥንቱ አድራረ ሰባ በምትባል ከተማ ነበረ። ንግስት ሳባ በአባቷ በአጋቦስ ወይም ደግሞ ተዋትያ እግር ተተክታ ኢትዮጵያን መግዛትና ማስተዳደር የጀመረች ከክርስቶስ ልደት በፊት ከ1013 ጀምሮ ነው። ንግስት ሳባ የሚለው ስሟ ሳይሆን የሳባውያን ንግስት ማለት ነው። ንግስት ሳባ መጠሪያ ስሟ በክብር ንግስት ማክዳ፣ በመጽሐፈ ነገስት ቀዳማዊና ካዕላዊ፣ በዜና መዋዕል ንግስተ ሳባ፣ በወንጌል ንግስተ አዜብ ትባላለች። በዚያ ዘመን የኢትዮጵያ ወሰን ወይም የንግስተ ሳባ ግዛት ስፋቱ በምስራቅ እስከ ማዳጋስካር እስከ ፋርስ ባህር፣ በምዕራብ እስከ ኑቢያ እስከ ምስራቅ ግብጽ ጠረፍ፣ በደቡብ እስከ ኒዛኒያ የቪክቶሪያ ባህር ድረስ ነው ይባል ነበር። በእሷ ዘመን በኢትዮጵያ የአረብ፣ የግብጽ፣ የህንድ፣ የኢየሩሳሌም ሰዎች የዘመኑን ሸቀጣሸቀጥ፣ ልብስ፣ ሽቶ፣ ዕጣን፣ ወርቅን፣ ሌሎች አስፈላጊ የሆኑ ሸቀጣሸቀጦችን ይነግዱ ነበረ። በዚህ ዘመን ደግሞ በኢየሩሳሌም የነገሰው የዳዊት ልጅ ሰለሞን ነበረ። ንግስት ሳባ በኢትዮጵያ ሰለሞን በእስራኤል ነግሰው በነበረበት ዘመን ታምሪን የሚባል ነጋዴ ከኢትዮጵያ ወደ ኢየሩሳሌም እየተመላለሰ ይነግድ ነበር። እርሱም ለንጉሥ ሰለሞን የሚሆን ጥሩ ጥሩ ዕቃዎችን ከኢትዮጵያ ገዝቶ ወስዶ ለሰለሞን ካስረከበ በኋላ ሲመለስ የሰለሞን የቤተ መንግስት ስነ ስርዓትና ጥበብንም ክብሩንም ሁሉ ለንግስተ ሳባ ይነግራታል። በታማሪን አማካኝነት የተጀመረው ግንኙነት እየቀጠለ ሄደ። በዚህ ነጋዴ አማካኝነት በሁለቱ ነገስታቶች ሀገር የማይገኙ ዕቃዎችን በስጦታ መልክ ይላላኩ ጀመር። ንግስት ሳባ የንጉሥ ሰለሞን ጥበብ፣ የቤተ መንግስቱና የስርዓቱን ሕግና አደረጃጀት በደንብ ከሚያውቀው ከታሪያን አንደበት ብዙ ጊዜ እየጠበቀች ከሰማች በኋላ በመጨረሻ በጆሮዋ የሰማችውን በዓይኗ ለማረጋገጥ በብዙ ወታደሮችና ደንገጠሮቿ ታጅባ ለሰለሞን የምታስረክበውን ልዩ ልዩ ስጦታ አስጭና በነጋዴው መሪነት ወደ ኢየሩሳሌም ተጓዘች። በደረሰችም ጊዜ ንጉሥ ሰለሞን በታላቅ ክብርና በደስታ ተቀበላት። እሷም ከኢትዮጵያ ይዛለት የሄደችውን የከበረ ዕንቁና ወርቅ፣ ሽቶና ሌሎች ስጦታዎችን አበረከተችለት። ንጉሥ ሰለሞን ስጦታውን በክብር ተቀብሎ ልዩ ማረፊያ ቦታ መርጦ ለእሷና ለአጃቢዎቿ አዘጋጀላቸው። በየቀኑም በእርሱ ትዕዛዝ በሬ፣ በግና ፍየል እንዲሁም መጠጥ ለአጃቢዎቹም ለእርሷም እንደ ደንቡ ሲቀርብላቸው ቆይቶ አንድ ቀን ንጉሥ ሰለሞን ለንግሥት ሳባ ክብር ትልቅ ግብር ጋባዥ አዘጋጅቶ ጠራት። ግብር ግባዥ። ከዚህ ግባዥ ቀድሞ ሁሉም ቤተ መንግስቱና ቤተ መቅደሱን ሲያስጎበኛት ነበር።
በዚህ ዕለት ደግሞ ስለ እርሷ ክብር በተዘጋጀው ግብዣ የአሰራሩን አይነት፣ የመሳፍንትና የመኳንንቱን አገባብና አቀማመጥ ለማሳየት በራሱ ዙፋን አቅራቢያ ለእርሷ ልዩ ዙፋን አዘጋጅቶ ዙፋኑንም እሷ ከውስጥ ሆና ማናቸውንም ነገር ለማየት እንድትችል ከውጭ በኩል ግን እሷን ማንም እንዳያት ተደርጎ በተሰራ መስታወት መልስ ነገር አስጋርዶ አስቀመጠላት። በዚህ ባማረ ዙፋን ተቀምጣ የመሳፍንቱን፣ የመኳንንቱን፣ የወታደሩን አገባብና አቀማመጥ፣ በየክፍሉ በሚያገለግሉትን የወይን ጠጅ አሳላፊዎችና ሰራተኞች አለባበስና የስራቸውን ቅልጥፍና እየተመለከተ ተደነቀች። ግብዣው ሲጠናቀቅ ንጉሥ ሰለሞን ንግሥተ ሳባን ሊያናግራት እርሱ ወዳለችበት ዙፋን አመራ። እርሷም የጥበብህና የስራህን ነገር እዚህ ሆኜ በዓይኔ ተመለከትኩ፣ በሀገሬ ሳለው ከሰማሁት እጅግ ይበልጣል በማለት አድናቆቷን ገለጸችለት። ከዚያም ወደ ተዘጋጀለት ቦታ ለመሄድ ስትጠይቀው መሽቷልና እዚህ ደሪ አላት። በዚህ ጊዜ ንጉሥ ሰለሞን ንግሥተ ሳባን ተገናኝቷት አደረ። እናም ጸነሰች። ከዚህ ጊዜ ንግሥት ሳባ ልጅህ መሆኑን የምትረዳበት ምልክት ስጠኝ በማለት ከሰለሞን የጣዖቱን ቀለበት ተቀብላ በቶሎ ወደ ሀገሯ ተመለሰች። ንግሥት ሳባ ከነ አጃቢዎቿ ወደ ሀገሯ ስትመለስ የኤርትራ ባህር ተሻግራ በሐምሴ አውራጃ ማይበል ከተባለ ቦታ ሀገር ስትደርስ ወንድ ልጅ ወለደች። ንግሥት ሳባ የወለደችውም ልጅ ስሙን አቡነ መልክ የሚባል ስም አወጣችለት። ትርጉሙም የንጉሥ ወይም የገዢ ልጅ ማለት ነው። አቡነ ሐኪምም ተብሏል። ይህም የብልህ ልጅ ማለት ነው። አንደኛውም ሁለተኛውም የስም ስያሜ የጥንቱ የሳባውያን አነጋገር ሲሆን ታሪኩ የሰፈረበት ክብር ነገሥት በሳባውያን ቋንቋ ተጽፎ ስለነበረ በኋላ ላይ እነ ንብረ እድ ወደ ግዕዝ ሲተረጉሙት የአረብኛውን ስም እንዳለ ወስደው እንደተረጎሙትም ይነገራል። ምኒልክም አድጎ ለ20 ዓመት እንደሞላው አባቴ ማን ነው ንገሪኝ ብሎ እናቱን ሲጠይቃት እርሷም የኢየሩሳሌም ንጉሥ ሰለሞን ነው ብላ መለሰችለት። አባቱን ሰለሞንን ለመጎብኘት የእናቱን ፍቃድ ጠይቆ ወደ ኢየሩሳሌም ሄደ። አባቱ ንጉሥ ሰለሞን ልጁን ባየው ጊዜ ስሞ ባረከው። ምኒልክም ለ3 ዓመታት ያክል በኢየሩሳሌም የኦሪት ሕግ፣ የመንግስት አስተዳደር በዕብራይስጥ ቋንቋ ተምሮ ሲጨርስ ወደ እናቱ ወደ ንግስት ሳባ ተመለሰ። ሲመለስም ንጉሥ ሰለሞን ልብስ መግዛት ልብስ ገዝቶ አልብሶ ከ12ቱ ነገደ እስራኤል 12,000 የዕብራውያን የበኩር ወንድ ልጆች ከየአንዳንዱ ነገድ 1,000 1,000 ማለትም የዳዊት ልጆች ወንድሙን ጨምሮ ብልሆችንና አዋቂዎችን መርጦ ከተማሩበት ካህን እንዲሁም ከመሳፍንቱ ልጆች 22 ታላላቅ ሹማምንት ጋር የኢትዮጵያ ንግሥት ነገሥት ይሆን ዘንድ ልብስ በመግዛት አሰፍቶ ቅብአ ሜሮንን በሊቀ ካህናቱ በሳዶቅ አስቀብቶ ከክርስቶስ ልደት በፊት በ982 ወደ ኢትዮጵያ ሸኘው።
ንግስት ሳባ ልጇ ምኒልክ ከኢየሩሳሌም ሲመለስ በታላቅ ክብር ሰልፍ አድርጋ ተቀበለችው። ምኒልክና ሰዎቹ ወደ ኢትዮጵያ ሲመጡ አዛሪያስ በሚባለው ሊቀ ካህን አማካኝነት በልዑል እግዚአብሔር ጣቶች ተቀርጾ ለሙሴ የተሰጠው እውነተኛ ጽላት ወደ ኢትዮጵያ አብሮ መጣ። ጽላቱ በአሁን ሰዓት በአክሱም ጽዮን ቤተ ክርስቲያን አምላክ መንበር በመረጣቸው ሰዎች እየተጠበቀ እንደሚገኝ ነው የሚታወቀው። ከዚህም ንግስት ሳባ ምኒልክን ተቀብላ በሕይወት እያለች በኢትዮጵያ ነገሰችው። ንግስት ሳባ በኢትዮጵያ ለመንገሷ ከታላቁ መጽሐፍ ቅዱስ ጀምሮ በሁሉም ታሪክ መጽሐፍት ውስጥ የተረጋገጠ መሆኑ እንዳለ ሆኖ ገናና ንግስት ነበረች። በጥበብም የተሞላች እንደነበረች ይታወቃል በማለት ጽሁፉ እዚህ ላይ ያበቃል። እንግዲህ ትምህርት ከወሰዳችሁ ጥሩ ነው ብላችሁ ካሰባችሁ comment፣ share እያደረጋችሁ እንግዲህ ቪዲዮን አበረታቱልኝ። በተረፈ የፈጣሪ ሰላም ከሁላችን ጋር ይሁን እያልኩኝ ተሰናበትኳችሁ። መልካም ጊዜ።